አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። የአብና የወልድ የመንፈስ ቅዱስን ሦስትነቱን አምነን ፍጹም አንድነቱን ቅዱሳት መጻሕፍት እንደመሰከሩ የሥላሴ አኗኗር ድንቅ ነው ምስጢሩ። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። የአምላክን ሰው መሆን የሥጋዌን ነገር የዓለሙን ድነት ተዋሕዶ ትመስክር። ያለመደባለቅ ያለመቀላቀል ሥጋን መዋሃዱን ከማርያም ድንግል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። የመቅደሷ ስርዓት በውስጧ የሚታየው የተዋሕዶ ነገር ምንጩ ከሰማይ ነው። ትርጉሙን ተረዱ፣ ምስጢሩን ጠይቁ፣ በኑፋቄ ገመድ እንዳትታነቁ። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። በጸበል በመስቀል በእምነት ሲታበሱ በውስጧ ይገኛል የእግዚአብሔር ፈውሱ። ያለመጠራጠር በእምነት ቅረቡ፣ የመለኮት ሥራ ብዙ ነው ጥበቡ። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል።
አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። ዓለሙን ሊያሳልፍ ይመጣል ዳግመኛ፣ በፍርዱ ወንበር ፊት እንቆማለን እኛ። በመለኮት ስልጣን በክብር ይገለጣል። አማላጅ አይደለም ኢየሱስ ይፈርዳል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር። አባቶችን ጠይቅ ይነግሩሃል፣ የእምነትን ምስጢር ያስረዱሃል። አትለፍ የተዋሕዶን ድንበር በውጪ ተጥለህ እንዳትቀር።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን ለዘላለሙ አሜን።